አቢጊያ ወደዚህ ምድር መጣ።
አቢጊያ አላቸዋት?
አቢጊያ ፍቅር የሆነች ልጅ ነው።
ጎዳና ላይ ልንወድቅ አልኩኝ፣ ግን እግዚአብሔር ደግሞ መልካም ነው።
ተረጋግታ መቀመጥ ትችላለች። ሰውነቷን እንደ ልቧ ማንቀሳቀስ ትችላለች።
ለልጆቹ ሟች ነው። እውነት የምነግርሽ።
ቀንተሽ ታውቂያለሽ በባልሽ?
ስልሽ አልቀናም። ለምን ምንም እንደዚህ እንትን የሚል ሰው አይደለም በእርግጠኝነት።
እጄ ድንገት ቢቆረጥ በቃ ተቆረጠ ብዬ አልጠላውም።
በልጄ በቃ የቤቴ ብርሃን ነበረች ልጄ እና
የትንሣኤ በዓል ዋዜማ ላይ ሆነን ነው እንግዲህ እነኝህን ጠንካራ ቤተሰቦች እንግዳችን አድርገን።
እንደዚህ ስትሆንብኝ በጣም ተጎድቼ ነበር። እውነት የምነግርሽ ማለት ነው። Suddenly ሬሳ ሆነችብን፣ ሞታለች ሁላ ተብለን ነበር። ለምን ተሸክሜ አንኖርም? በቃ መልስልኝ የድሮዋን ካሪያም፣ ያቺ ሳቂታዋን ገና ስታይ መፍለቅለቅ ነው።
ቦርሳ ይዤ ያለሁኝ እሷን በትከሻዬ ነው፣ ጃንጥላ ይዤ ያለሁኝ እና ደግሞ በጣም ግርግር ያለበት ቦታም አይደለም። በቃ
ስልክህ ምን ሆነ ነው የዘጋኸው? ስልክ ዝግ ነው ስለው ምን እዘጋለሁ ወሰዱት እኮ አለኝ።
ማኪ Beauty Makeup Studio አሁን ዳላስ ለሚገኙ ቆነጃጅቶች አዲስ ዜና አለ። በዓለማችን እጅግ ተፈላጊ የሆኑት የሴቶችን የተፈጥሮ ውበት የሚያጎሉት የዘመናችን ልዩ የውበት መጎናጸፊያዎች በማኪ Beauty Makeup Studio ይሰጣሉ። በማኪ Beauty Studio መጀመሪያ
Skin first, makeup second, smile always.
Maki Beauty Makeup Studio. I'm smart, I'm confident, I'm beautiful.
Amber brow፣ amber powder፣ microblading ለ3 ዓመት ቅንድቦ እንዳማረበት ይቆያል። Lip blush ለከንፈራችን የፈለግነውን አይነት color መርጠን ሁልጊዜ የሚያስውበን ሊፕስቲክ ምን ያደርግልናል የሚያስብል ቴክኒክ ከ3 እስከ 5 ዓመት የሚቆይ የዘመናችን ምርጫ ነው። Eyelash extension፣ eyeliner፣ ሙሉ የሜካፕ ስራ ለሙሽሮችና ለሚዜዎች ልዩ ፓኬጅ አለን። ለሰርገኞች፣ ለተመራቂዎች፣ ለተለያዩ ፕሮግራሞች የሜካፑን ኃላፊነት ለማኪ Beauty Studio ይስጡ።
I'm kind, I'm happy, I attract opportunities. Maki Beauty Makeup Studio.
አድራሻ 9806 Bent Branch in Dallas, Texas። ለበለጠ መረጃ ሞባይል ቁጥር 469 756 82 48።
በልምታ ምታ ምታ በልምታ እጄን ምታ፣ ለሌለው ካለህ እርዳ፣ ፈጣሪን እንዳትከዳ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። እንኳን ለትንሣኤ በዓል ዋዜማ በሰላም አደረሳችሁ። በዋዜማ ልዩ ዝግጅታችን እንግዶች ስቱዲዮአችን ጋብዘናል። እንግዲህ በስተግራዬ ደረጀ ግርማን ከዚህ ቀደም በጠንካራ አባትነቱ ታውቁታላችሁ። ከልጁ ከካሪያም ጤና ጋር በተያያዘ ቆይታ አድርገን ነበር። ከተለያየ የዓለም ክፍልም በጥንካሬው አበርትታችሁት ከጎኑ ሆናችኋል። እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች ለምን እሱም ብቻ ቤተሰቡን በሚል ባለቤቱንና ሁለተኛ ልጁን ደግሞ የበዓል ልዩ እንግዳ አድርገን እዚህ ጋብዘናቸዋል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። በተለያየ የዓለም ክፍል ለምትገኙ የሸገር ኢንፎ ሚዲያ ተከታታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ ለማለት እንወዳለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? አንተ እንኳን ቤተኛ ነህ።
በትክክል።
ለማንኛውም እንኳን አደረሳችሁ ብለህ መልካም ምኞትህን ግለጽና የዛሬ አዲስ እንግዳችንን ወደ መተዋወቁ ልሂድ። እንኳን አደረሳችሁ በልልኝ።
እሺ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤው በዓል አደረሳችሁ። አገር ውስጥም ላላችሁት ውጭም ላላችሁት እንዲሁም በመላ ሀገር ሆናችሁ ስለ ልጄና ስለ ቤተሰቤ ስትጨነቁና ስትጠበቡ ለነበራችሁት እንኳን አደረሳችሁ እላለሁ። በድጋሚ በዓሉ የሰላም፣ የፍቅር፣ የጤና፣ የብልጽግና እንዲሆንልን ከልብ እመኛለሁ።
እንኳን አብሮ አደረሰን ብለናል። የዛሬ ደግሞ ልዩ እንግዳችን የደረጀ ግርማ ባለቤት የልጆቹ እናት በብዙ ውጣ ውረድ ውስጥ አብራችሁ በጥንካሬ ለሌላውን ቤተሰብ አራያ መሆን የምትችሉ በበዓል ዋዜማ ልዩ እንግዳችን እንድትሆኑ ስንጋብዛችሁ ስለተቀበላችሁን ከልብ አመሰግናለሁ። ተዋወቂልን፣ ተመልካቾች አንቺን አያውቁምና ከደረጀ ጋር እንኳን አንድ ሁለቴ ተገናኝተናል። አንቺ አራስ ቤት ነበርሽ።
እውነት ነው።
እንኳን ማርያም ማረችሽ ልበልና ተዋወቂልኝ፣ እንኳን አደረሳችሁ በይልኝ።
ሊዲያ ሳሙኤል እባላለሁ። መጀመሪያ ከሁሉ አስቀድሜ ልዑል እግዚአብሔርን የድንግል ማርያምን ልጅ ክብርና ምስጋና እሱ ይውሰድ። አመሰግናለሁ። እግዚአብሔር ይመስገን። ሁላችሁንም እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁኝ። ሁላችሁንም በሀገር ውስጥም በውጭም ላላችሁ ውድ ኢትዮጵያውያኖች እግዚአብሔር ይስጥልኝ፣ አመሰግናለሁ። ከምንም በላይ ሁላችሁም አይዟችሁ ላላችሁን፣ ከጎናችን ለነበራችሁ እግዚአብሔር ይስጥልኝ። እኔ የምለው ቃላት የለኝም። እሱ ፈጣሪ እንደሰጣችሁ እግዚአብሔር ይስጣችሁ። አመሰግናለሁ ሁላችሁንም። ከጎኔ ነን ላላችሁት ሁላችሁም፣ የት ነበርሽ ላላችሁኝም እስከ ዛሬ ድረስ ያው እሱ ካሪ ይዞ ወዲያ ወዲህ ለሕክምናዋም ለምንም ሲሯሯጥ ቤት ውስጥ ያለውን ነገር ደግሞ ታናሽ እግዚአብሔር ደግሞ ሰጥቶናል መጽናኛ። እችን እሷን ስለሰጠን ደግሞ እግዚአብሔር የተመሰገነ ይሁን። ለእሷ ቤት ውስጥም ያለውን ነገር አንዳንድ ነገሮች ለልጆቹ በቤት ውስጥም ያሉትን ነገሮች ስለ እኔም ስለሆንኩኝ አንዱ እሱ ውጭ ሲሯሯጥ ቤት ውስጥ ያለውን እኔ ነኝ እንግዲህ የምንጎዳጎደው። ለዛ ነው እስከ ዛሬ ድረስ ያላያችሁ እና አመሰግናለሁ። ያው ስለ ያለውን ነገር ስለሚነግረኝ አመሰግናለሁ። ሁላችሁንም እግዚአብሔር ይስጥልኝ። መልካም በዓል ይሁንላችሁ። ሁላችሁንም አመሰግናለሁ።
በጣም ነው የምናመሰግነው። እንግዲህ ብዙዎች ሲጠይቁ ስለነበረ ነው ቀደም ሲል እንደጠቆምኩት ባለቤቱ ሲል ነበር። ብዙ ጊዜ የምንሰማው የምናየው እንዲህ አይነት ከጤና ጋር የተያያዘ ነገር በቤተሰብ ውስጥ ሲፈጠር፣ በልጆች ላይ ሲፈጠር የሚነገረው ነገር አባት ጥሎ እንደጠፋ ነው። እናት ብቻዋን ለፍታ እንዳሳደገች ነው። ግጠሽ ውጪው ብሎ እሱ ሌላ ህይወት እንደጀመረ ነው። በእናንተ ቤት ግን ይህ አልተፈጠረም። እግዚአብሔር ይመስገን እጅግ በጣም ደስ ይላልና ለጥንዶች ለቤተሰቦች እንግዲህ አሁን የትንሣኤ በዓልም አይደለ፣ ከትንሣኤ በዓል በኋላ ዳግማ ትንሣኤ አለ በሀገራችን። እንግዲህ የሰርግ ስነ ስርዓቶች ጥንዶች ጋብቻቸውን የሚፈጽሙበት ወቅት ትልቁ የሚባለው ሚያዝያ ነው። ከዳግማ ትንሣኤ ጀምሮ ነውና ለእነሱም ትምህርትም ይሆናል በሚል ነው።
እውነት ነው፣ ምንም ጥያቄ የለውም።
እና በዚህ ላይ እንዴት ትገልጪዋለሽ? በቤታችሁ የነበረውን ነገር ተቋቁማችሁ ዛሬ ላይ መድረሳችሁ።
እግዚአብሔር ይመስገን። በፊት ያው እንዲህ አልነበረም። እኔ ነበርኩኝ እሷን take care ማረጋት፣ እሱ ነበር ወጥቶ የሚሰራው የነበረው። ያው እሷ ታማ ብዙ challenge ኦችን አሳልፈናል ከእግዚአብሔር ጋራ፣ በእኛ አቅም ሳይሆን በእግዚአብሔር እርዳታ ብዙ ነገሮችን፣ ብዙ አስጨናቂ ብዙ አስከፊ የነበረ ጊዜያቶችን አሳልፈን በቃ መጨረሻ ላይ ሲያቅተው በቃ እኔ አልቻልኩም፣ በቃ ሱቁንም ሽጬው በቃ ካልሆነ እኔ ልጄን ለምኜም ቢሆን እንትን እላለሁኝ እዚህ በላይ ሲለኝ እንደው የሰው እጅም አናይም፣ እስቲ እግዚአብሔር ከረዳኝ ብዬ እኔ ደግሞ እሱ እሷን take care ሲያደርጋት ቤት ውስጥ ወጥቼ እኔ ነበርኩኝ የምሰራው። እንደምንም በጣም ብዙ አስከፊ ነበር እውነት የምነግርሽ። በቃ ያው እግዚአብሔር ጥሎ አልጣለንም እንጂ በቃ ያለንን ሁሉ ለእሷ ሕክምና ሁሉንም ነገር በወጪ ጨርሰን ባዶ እጃችንን ነበር የነበር ነው። ግን እግዚአብሔር አምላክ ያው የፈጠረውን አይተውም አይደለ? እግዚአብሔር የተመሰገነ ይሁን፣ ከብዙ ጉድ አውጥቶን እልሻለሁ። እና ወጥቼ ራሴ በቃ ጓደኞቼንም እየለመንኩኝ የተወሰነ አበድሩኝ እያልኩኝ ቤተሰብም ምንም እያልኩኝ እንደምንም እንደገና ደግሞ ብዙ በቃ የቤት ኪራይ even ውዝፍ ነበረብን ያልተከፈለ ምናምን በጣም ብዙ challenge ኦችን አሳለፍን። በቃ እየጸለይኩ እግዚአብሔርን እየለመንኩኝ አላሳፈረኝም። ደግሞ እግዚአብሔር ጥሎም አልጣለኝም። ልጆቼን ይዤም አልወደቅኩም፣ እግዚአብሔር ይመስገን። እና ከዛ ደግሞ እሷም መጣች፣ እሷንም ይዤ እሯሯጣለሁኝ። ቤት ውስጥ የግድ ቤት ኪራይ መክፈል አለብሽ፣ የእሷ መድኃኒት አለ፣ አስቤዛ አለ፣ ዳይፐር አለ፣ ብዙ ነገር አለ እና ያንን cover ለማድረግ ያው ከእግዚአብሔር ጋር ብዙ ታግያለሁኝ። እግዚአብሔር ደግሞ ጥሎ አልጣለኝም፣ አላሳፈረኝም። እንደምንም ልጆቼን ለዚህ አድርሻለሁኝ። ከእግዚአብሔር ጋር ደግሞ ከአጠገቤ ጠንካራ ባል ስላለኝም እግዚአብሔርን አመሰግናለሁ።
እንዴት ትገልጪዋለሽ? በጣም በሚገርም ሁኔታ ሁልጊዜ የምንለው ነው፣ ብቻዋን ትቶ ሄደ የሚባል አባትን በምንሰማበት ማህበረሰብ ውስጥ
እውነት ነው፣ እውነት ነው። እውነት ነው።
ይሄ ሰው ያንኛው ልክ ነው ያደረገው እያልን አይደለም፣ ስህተት ነው።
እውነት ነው። እውነት ነው።
ግን ይሄንን ስህተት ከሌሎቹ አይቶ አልደገመም።
እውነት ነው።
እንዴት ትገልጪዋለሽ?
እውነት ነው። እኔ ቃላት የለኝም። እውነት ለመናገር መልካም ባል ነው። እውነት ለመናገር እና ለልጆቹ ሟች ነው። እውነት የምነግርሽ እኔ ካካ እንኳን ስትል በእጁ ነው የሚቀበላት እና በጣም መልካም ባል ነው። ለልጆቹ ያለው ፍቅር ልነግርሽ አልችልም። ይሄ ነው የምልሽ አይደለም።
በቃ ተጋግዘን ነው። የሆነ እኔ ቤት ውስጥ ያለውን እንትን ስል እሱ ውጭ ላይ፣ ውጭ ያለውን እኔ እንትን ስል እሱ ቤት ውስጥ ያው እንደ ወንድ ራሱን እንትን ብሎ ሳይሆን በቃ ቤት ውስጥ መስራት ያለበትን cook ማድረግ ካለበት cook ያደርጋል። እኔ ልብስ ሳጥብ እሱ cook ያደርጋል። እኔ cook ሳደርግ እሱ ያጥባል። ውጭ ላይ ስራ መስራት ስላለብን ትንሽ ሱቅ አለችን። ወጥቼ እኔ እቃ ሳመጣ እሱ ልጆቹን ጠብቆልኝ ነው። ተጋግዘን ነው ያው በእግዚአብሔር ቸርነት እግዚአብሔር ነው ይህንንም ማለት ጥሎ አይጥልሽም አይደለ እግዚአብሔር እና መልካም ባልም የሰጠኝ እግዚአብሔርን አመሰግነዋለሁ። በሁሉ አይጥልሽም። እኔ እውነት ለእግዚአብሔር በቃ የሚሰጠው ነገር የለም እንዳልሰጠው ሁሉ የእሱ ነው እና እግዚአብሔር ምን በቃ ምንም የምሰጠው ስለሌለኝ ክብር ምስጋናውን ሁሉ እግዚአብሔር እሱ ይውሰደው እና አምላክን አመሰግነዋለሁ ከምንም በላይ እውነት የምነግርሽና በልጄ በቃ የቤቴ ብርሃን ነበረች ልጄ እና suddenly እንደዚህ ስትሆንብኝ በጣም ተጎድቼ ነበር፣ እውነት የምነግርሽ ማለት ነው። በቃ ሳቋ፣ ጨዋታዋ እሷ ከመጣች በኋላ በቃ እንዲህ ነው ብዬ የምነግርሽ አይደለም። በጣም በቃ ደስ የምትል የምታጫውት ልጅ ነበረች። Suddenly ሬሳ ሆነችብን፣ ሞታለች ሁላ ተብለን ነበረ። ግን እግዚአብሔር አላዛርን ከመቃብር ያስነሳ አምላክ ከሞት አስነስቶልኝ ዛሬ ይኸውና ሶስተኛው ዓመት ሆኗታል። እግዚአብሔር ይመስገን። ነገ ደግሞ መልካም ይሆናል ከእግዚአብሔር ጋር እና እውነት የምነግርሽ እኔ እንጃ እኔ ያን ጊዜ ማሰብ ሁላ አልፈልግም። በጣም ከባድ ጊዜ ነበረ።
እውነት ነው። ያን ከባድ ጊዜ
እና አላስታውስም እና እግዚአብሔር ይስጥልኝ ምን ልል ፈልጌ ነው። ሁላችሁንም አይዟችሁ ላላችሁ ለዚህም ያበቃን እግዚአብሔርን አመሰግነዋለሁ። ሲቀጥል ደግሞ በውጭም በሀገር ውስጥም ያላችሁ እኛ አለንላችሁ አይዟችሁ ላላችሁን ሁላችሁ እግዚአብሔር ይስጥልኝ። ከእግዚአብሔር ይስጥልኝ ውጭ ሌላ ቃላት የለኝም እና አመሰግናለሁ ሁላችሁንም። መድኃኒት ሲያስፈልጋትም መድኃኒቶቿን ተሯሩጠው በጣም expensive ነው መድኃኒቶቿ። Even አሁን እኛ እዚህ አናገኛቸውም ሁላ። ነገስ ምንድን ነው መሆኑ እላለሁኝ እውነት የምነግርሽ እና በጣም ውድ መድኃኒቶች ናቸው እና የሚልኩላት እግዚአብሔር ይስጥልኝ። እኔ እውነት እንደውም እንዲላኩላት ምናምን ሲለኝ እኔ ቃላት የለኝም ለማመስገን፣ እንዴት ብለን እንደምታመሰግናቸው አላውቅም። አመስግናቸው ነው የምለው እና በውጭም በሀገር ውስጥም ያላችሁ ሁላችሁም በጸሎታችሁም በአቅማችሁም በሁሉ ነገር ለረዳችሁን እግዚአብሔር ይስጥልኝ፣ አመሰግናለሁ ነው የምለው።
እኛም በጣም እናመሰግናለን። ጠንካራ ጥንዶች። ያው ሰው መከራ ፈተና አይገጥመኝም ማለት አይቻልም። ከእግዚአብሔር ጋር ከፈጣሪ ጋር ፈተናውን በብርታት ማሳለፍ ነው። በእናንተ ቤት በተፈጠረው ነገር በርትታችሁ ወገንም ከጎናችሁ ሆኖ የመጀመሪያው ግን እናንተ ናችሁ ወደ ውጭ ከመውጣታችሁ በፊትና ያኔም እንግዲህ በጠንካራነትህ በብርታትህ በልጅህ ሕመም ሳትበገር እኔ ቤት ሆናለሁ አንቺ ወጥተሽ ስሪ እስከሚል ደረጃ፣ ያው ብዙ ጊዜ የቤቱ ራስ ወንድ ነው፣ ውጪ ሰርቶ ይመጣል። እናት ነች እንዴትም እንዴትም ሆና ልጆቿን እንትን የምታደርገው። አንተ ግን በዛ ብርታት ውስጥ በማሳለፍ ያኔም ያለንን አድናቆት ገልጸናል። ዛሬም እንግዲህ ለማመስገን አይከፈልበትም። የእውነት እጅግ በጣም ነው ከልብ የምናመሰግነው። ባለቤትህም ፈጣሪ ጥሩ ባል ሰጥቶኛል፣ ለልጆቹ ሟች ነው ስትል ነበር። መመሰጋገን አልተለመደም። እንደዚህ ፊት ለፊት ሆኖ አንዱ ለሌላው ያወራል እንጂ ቀጥታ ለጉዳዩ ባለቤት አንነግርም። ይሄ መመሰጋገኑን ነገር ያስፈልጋል ብዬ ነው። ስለ ትዳራችሁ አንተስ ምን ትጨምርልናለህ? ስለ ጥንካሬያችሁ፣ ስለ ብርታታችሁ፣ መከራን በጽናት ለማለፍ አልተሸነፍንም ማለት አይደለም፣ ግን ሰው በችግር በፈተና ሊወድቅ ይችላል። መነሳት መቻሉ ነው ትልቁ ቁም ነገር። ዛሬ እንዲህ በጋራ ስላገኘናችሁ እጅግ በጣም ደስ ብሎናል። በተለያየ የዓለም ክፍልም ያሉ አይዟችሁ በርቱ ያሉ ብዙ ናቸው። ምን ትለናለህ?
እንግዲህ እግዚአብሔር ያው ለበጎ ነው እያንዳንዷ ነገር መደረጉ። እንግዲህ የካሪያም የልጃችን ሁኔታ የበለጠ እኛን ወደ ትልቅ መተሳሰብ ነው። ምናልባት ካሪያም ባትኖሩስ ኖሮ የሚል ጥያቄ ቢነሳ እሷ ደግሞ እንደዚህ ሰዎች ደግሞ እንደዚህ አይነት ፈተናዎች ሲመጡ ተጋግዞ፣ ምክንያቱም እቺ ባይታለፍ እንኳን ለማለፍ ቅድመ ዝግጅት ማድረግ ነው። ምክንያቱም አሁን እጄ ድንገት ቢቆረጥ በቃ ተቆረጠ ብዬ አልጠላውም፣ እንከባከበዋለሁ መልሼ ማለት ነው። አሁንም ህይወትን ነው። ያንን ህይወት ደግሞ ለማስቀጠል ሁለታችንም በጋራ ሆነው ብዙ ፈተናዎች አልፈዋል። ከነዛ ፈተናዎች ደግሞ የበለጠ መልካም ነገሮችን ወስደን ወደ ጥንካሬዎቻችን ልጆቻችን ተጨማሪም አቢጊያ ወደዚህ ምድር አቢጊያ ፍቅር የሆነች ልጅ ነው።
አቢጊያ አላቸዋት።
እሷን ስታጫውት እኛን ወደ ቀልባችን ስትመልሰን እነዚህ ነገሮች ነው። እሷም ደከመኝ ሰለቸኝ ሳትል ብዙ መስዋዕትነቶችን እየከፈለች ነው ያለችው ባለቤቴ። ያ ደግሞ ቀላል ነገር አይደለም። ቢያንስ መልካም ነገር ነው። ከህመሟ በስተጀርባ ብዙ ነገሮችን ለማሟላት ጥረት እናደርጋለን። እንግዲህ እግዚአብሔር ስራ ስለሆነ ነውና እግዚአብሔር ይስጥሽ። ሳሰለችም ምንም ሳትይዚ ደረጃ ላይ ልጆቻችንን ለማድረስ ላበቃንባቸው ለተጓዝኗቸው መንገዶች መልካም ጎኖችም አስከፊ መንገዶችም ሊኖሩ ይችላሉ። እነዛ ነገር ተቻችሎ ወደ መልካም መምጣቱ ትልቁ ነው የሰው ልጅ መኖራችን የሚለካው ብዬ ማስበውና እግዚአብሔር ይስጥሽ። እችን የመሰል እነዚህ የመሰሎችም በውቅቅላ ብላቴና ልጆች ስለሰጠሽኝ ፈጣሪ ምስጋናው ነው። እድሜና ጤናውን ይስጥሽ።
በጣም ደስ ይላል። በአጋጣሚው ፍቅራችሁን መተሳሰባችሁን ስለገለጻችሁም እጅግ በጣም ነው ደስ የሚለን። ያኔ ደሬን ባገኘንበት ሰዓት እንዴት ወደ ትዳር ገባችሁ፣ እንዴት ነበር ምናምን ብለን አንስተንለት የሰጠን ምላሽ ነበረ። ወደ አንቺ ደግሞ ልምጣ። ወደ ትዳር ስትገቢ እንዴት ነበር? እንዴት ተዋወቃችሁ? ማትረሻቸው አጋጣሚዎች፣ ያው የበዓል ዋዜማም አይደለ ችግሩን ብቻም ሳይሆን መልካም ነገሮችንም ማንሳት ያስፈልጋልና ዘናም እንድንል።
እውነት ነው። አዎ እንግዲህ ደሬ እኔም 22 ሰፈሬ ነው፣ 22 ነበር የነበርኩኝ። እሱም ኮስሞ ይሰራ ነበረ 22 አውራሪስ አካባቢ፣ እዛ ነው የተዋወቅነው። እንግዲህ በፍቅር አብረን almost 5 ዓመት ሆነን እግዚአብሔር ይመስገን። ያኔም ተሳስበን ነው። እሱ ውጭ እኔም የራሴ የግሌ ስራ ነበረኝ፣ እሱም እዛ ሱቅ ይሰራል። በዛ እየተጋገዝን አብረን መኖር ቀጠልን። ከአመት ምናምን በኋላ ካሪያም መጣች። እዛ አብረን እየሰራን የህፃናት ሱቅ ከፈትን። ደግሞ እዛ አውራሪስ አካባቢ እየተጋገዝን፣ እሱም ኮስሞቲክስም ነበረው የህፃናትም ነበረው። አንዱን እሱ ሲሰራ አንዱን እየሰራው እየተጋገዝን ነበረ የምንሰራው። ጥሩ ህይወት ነው የምንኖር።
ቀንተሽ ታውቂያለሽ በባልሽ?
ስልሽ አልቀናም። ለምን ምንም እንደዚህ እንትን የሚል ሰው አይደለም። በእርግጠኝነት የምነግርሽ በጣም ስልሽ በጣም መልካም ነው።
የሚያስቀና ምንም አጋጣሚ ተፈጥሮ አያውቅም።
እንዲህ ሌላ እንትን የሚል አይነት ወንድም ስላልሆነ ስራው ላይ ነው focus የሚያደርገው ብዙ እንትኑ ማለት ነው። እና ለምን ብዬ ምንም እንትን እንደማይል አውቃለሁኝ። ሌላ wish እንደማያደርግ አውቃለሁኝ። እና ምንም በቃ ስራችንን እና እንዴት አድርገን ህይወትን እናሸንፋት፣ እንዴት የተሻለ እንትን እናድርግ፣ እንዴት እናሳድገው ስራችንን ነው አላማችን እንጂ ሌላ እንትን አናስብም። እኔ ወጥቼ እቃ አመጣለሁኝ፣ ከሀገርም ወጣ ብዬ እቃ ይዤ እመጣለሁኝ። እሱ ውስጥ ሆኖ ይሸጣል፣ እሱ ሲወጣ ደግሞ እኔ ውስጥ ሆኜ እሸጣለሁኝ። እየተጋገዝን ነው almost የነበረውና ጥሩ ህይወት ነው የነበረን፣ እግዚአብሔር ይመስገን። እሷ ስትመጣ ደግሞ ያው በደስታችን ላይ ደስታ ጨመረችልን። በቃ ምን ብዬ ልንገርሽ፣ በጣም ደስ የሚል እንትን ነበር የነበረን እና በቃ በጣም በቃ እግዚአብሔርን እያመሰገን ነው። በቃ በሁሉ ነገር እግዚአብሔር ባርኮን ነበር። Suddenly ደግሞ ወደ 6 ወር ምናምን አካባቢ ላይ እንደዛ happen ስታደርግብን በቃ እንግዲህ ህይወት አንዳንዴ ፈተና አይደለች። ሁሌ አልጋ በአልጋ ሆነ አትኖሪም። ታገኛለሽ፣ ታጫለሽ። ግን እግዚአብሔር ይመስገን ከምንም በላይ ግን እውነት የምነግርሽ ለሰው ልጅ ጤና ነው። ጤና ከሆንሽ ምንም ለምን ይላል እሱ። እንደውም በጣም የማልረሳው ነገር ያለን ነገር በሞላ ይሸጥ እና እሷ ብቻ ጤናዋ ይመለስ። እኛ በብራችን መመለስ ብንችል ኖሮ በጣም ብዙ ለፍተናል። በጣም ብዙ እውነት የምነግርሽ ማለት ነው። ያልሞከርነው ያልገባንበት ገደል አልነበረም። አለ የተባለ ዶክተር ኢትዮጵያ ውስጥ አለ የተባለ ማንሄድበት ቦታ አልነበረም። በቃ ሁሉንም ነገር አተን እዛ እኔ ለምን ተሸክሜ ልጄን አለ፣ ስራ ባጣ እንኳን ተሸክሜ ለምን እሷ ብቻ ደህና ትሁን እንጂ ድሮ ጤናዋ ይመለስልኝ እንጂ ለምን ተሸክሜ አንኖርም? ምንም አይደል፣ ሰርተን አይደል ይሄንን ያመጣ ነው። አሁንም ሰርተን ማምጣት እንችላለን። ምንም አይደለም። እስቲ እሷ እንትን ይበልልን ብለን በጣም ብዙ እንትኖችን አሳልፈናል እና መልካም ባል ነው ያልኩሽም ለዛ ነው። ለልጆቹ ከምንም በላይ ሩሩህ፣ የዋህ፣ እውነት የምነግርሽ ለልጆቹ ያለው ፍቅር እንዲህ ብዬ የምነግርሽ አይደለም። በጣም ነው የሚወዳቸው። ሲቀጥል ደግሞ እንደ ባል ያው እንደ ባል ብቻ ሳይሆን ቤት ውስጥ እንትን የሚለው እኔ ወጥቼ ስሰራ እንዳልኩሽ አሁን እሷ በታመመችበት ጊዜ ረዥም ጊዜ እሷን ይዞ ቤት ነበር የተቀመጠ የነበረው። በቃ እኔም ለራሴ በጣም ስለምን even ሰራተኛ አልነበረንም። ውጪ ላይ ሱቅ ውስጥ sales አደርግ እውላለሁ። ቤት ገብቼ ደግሞ ጉድ ጉድ እላለሁ። ለእሱ ልብስ ማጠብ አለ ምን አለ ብዙ ነገር በቃ አድካሚ ነው። እውነት የምነግርሽ አስቸጋሪ ያንን ጊዜያቶች አስከፊ ጊዜ ለማለፍ ብቻ በጣም ብዙ ታግያለሁ። እውነት የምነግርሽ ማለት ነው። በጣም በቃ ከዛ ደግሞ suddenly እሷ መጣች እና መጣች። እግዚአብሔር ደግሞ ይመስገን መጽናኛ ይሰጥሽ አይደለ? ጥሎ አይጥልሽም አይደለ? በነገሮች ላይ ይደግፍሻል እግዚአብሔር። እሷ መጣች፣ እግዚአብሔር ይመስገን። እርጉዝም ሆኜ እንኳን አንድ ቀን ወልጄ አንድ ቀን አልተኛሁኝም። እውነት የምነግርሽ ወልጄ እንኳን ወጥቼ እሰራለሁኝ አመጣለሁ። የግድ ቤት ኪራይ ላይ ስኖሪ ወሩ በምን መቼ ደረሰ ነው እና በቃ ቤት ኪራይ አለ፣ ልጆች አሉ፣ ዳይፐር አለ፣ ወተት አለ፣ ቤት ውስጥ አስቤዛ አለ፣ ኑሮ የምታውቂው ነው። እና ተኝተሽ አይደለም ለሰከንድ የሚያሳርፍሽ አይደለም፣ አይምሮሽ መሯሯጥ አለ እና እሱም ስላለልኝ ነው እሱ እነሱን take care ሲያደርግልኝ እኔ ወጥቼ ደግሞ ሰርቼ እንትን እላለሁኝ። እሱ ሲወጣ ደግሞ እኔ እነሱን take care ተጋግዘን ነው። ምንም ሌላ ሰው የለንም፣ እርስ በርሳችንን የምንተጋገዘው እና እግዚአብሔር የተመሰገነ ይሁን። ማለት ከምንም በላይ ጤና ነው እና እግዚአብሔር ደግሞ ነገ የሚሆነውን አናውቅም። ልጅ ናት ገና እና በጣም በቃ እግዚአብሔር ወይ ምነው ለፈተና ፈጠርካት ሁላ አልኩኝ። በቃ እኔ ማለት ህመሟ ያመኛል እንደዚህ በጣም በቃ over ስታለቅስ ውስጤ ይደማል። ያችን የመሰለች ልጅ ሰጠኸኝ ለምን ወሰድክብኝ? በቃ መልስልኝ የድሮዋን ካሪያም ያቺ ሳቂታዋን ገና ስታይ መፍለቅለቅ ነው። ሱቅ ሲመጡ እንኳን ሲያያት ያቺ ሳቂታዋ ልጅ የለችም የሚሉኝ ነበር። ገና በ4 ወሯ ያየችው ላይ መሳቅ ነው የነበረው እና እግዚአብሔር ደግሞ ነገ የሚሆነውን ነገር አላውቅም። በፊት ከነበራት አሁን ባለው እንግዲህ ሰዎችን በረዱን መድኃኒቶችም ስለሚላኩላት እዚህ የነበረው መድኃኒት አንዱም control ሊያደርግላት አልቻለም ነበር seizure ዋን እና እነሱ የሚልኩላት ትንሽ ጠንከር ያሉ መድኃኒቶች ስለነበሩ አሁን ደህና ናት። ቁጭ ካረጋት እሪ ነው የምትለው የነበረው። አሁን እግዚአብሔር የተመሰገነ ይሁን። ቁጭ ያረጋታል። ሶፋ ላይ አስቀምጧት፣ እዛው አስቀምጧት፣ ጋሪ ላይ ምንም አስቀምጧት ነው ምግብ የምትበላው። አትረብሽም። Cool ሆናለች በጣም እንደ በፊቱ ይሄ ማልቀሷ ለምን አስቀምጣችሁ የምትለው ምናምን ነገር በጣም ለውጥ አላት። እግዚአብሔር ይመስገን። ከዚህ በኋላ ደግሞ በፊዚዮቴራፒ በደንብ እንትን ብንላት therapy ይመስለኛል። አሁን እስካሁን ዶክተር እኔ ደግሞ ሌላ ሳላመሰግነው ማለፍ የማልፈልገው ነገር ዶክተር ክንዱ የሁልሸት እውነት የምነግርሽ እንደ አባት ሆኖ ምንም ባልነበረን ሰዓት በቃ እንትን አይደለም አመሰግነዋለሁ። እውነት የምነግርሽ ዶክተር ክንዱ በጣም መልካም በቃ እኔ ካሪያም በቃ ምንድን ነው ነው የሚለው እና ስለሚያውቃት ስለነበረ እንትን ስለነበረች እና አመሰግነዋለሁ በጣም የምነግርሽ እንትን አይልም። Even ከፍለን እንኳን አይደለም የምንገባው የነበረው እውነት በ social ያያታል። የሚያስፈልጋት መድኃኒት ይሄ ነው፣ ይሄን ብታገኙላት፣ ይሄ ቢደረግላት እያለን አብሮን እስከ ዛሬ የሚከታተላት የነበረው ዶክተር ክንዱ ነው። አመሰግነዋለሁ። እውነት ሁሉንም እኔ እንጃ ቃላት የለኝም። በቃ በጣም ትኩሳት ነበራት። ትኩሳቷን even እንኳን መቆጣጠር አልቻሉም ነበር። ባለፈው እሱ ስላለ መድገም ስለማልፈልግ ነው ስለነበረው ነገር እና የተሻሉ treat የሚያደርጉ እንደ እንትን ዶክተሮች አሉ። ጳውሎስ ነው even seizure ዋ control ሆኖ ደህና ሆና የወጣችልን። እዛ በኋላም በቃ ምን ስልሽ መድኃኒቱ በቃ እንዲህ ሊቆጣጠራት ያልቻለ ነበረ እና እግዚአብሔር ይመስገን አሁን እነሱ በላኩላት መድኃኒቶች cool ሆናለች። ከዚህ በኋላ የሚያስፈልጋት ሲመስለኝ ፊዚዮቴራፒ በጣም ያስፈልጋታል። እኔም ባረፍኳት ባገኘኋት ሰዓት እንኳን ያው ተኝታም ከሆነ ቀስቅሻት ሰውነቷን ለማንቀሳቀስ ለምን እንትን ባለ ቁጥር እዛው እንዳይደንዝዞ እንዳይቀርብኝ ሰውነቷን ለማንቀሳቀስ ለማዋራት ቤት ውስጥም ሁለታችንም ተጋግዘን እንሞክራለን እና እንግዲህ እግዚአብሔር ያውቃል። ነገ ደግሞ ነጋችን በእግዚአብሔር እጅ ነው እና አመሰግናለሁ። እናንተንም ከልብ አመሰግናለሁ። እውነት ቃላት የለኝም። እግዚአብሔር ይስጥልኝ። ይሄን ያዘጋጀው እግዚአብሔር ስለሆነ ሰው አይደለም እና ሸገር ኢንፎዎችን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። እኛም በጣም ነው የምናመሰግነው። በርቱልን። አሁንም ደሬ በጣም አርአያ መሆን የምትችል ነህ። እሷም እንደ ወንድ ወጥታ ያው እንደ ወንድ ብለን ስንል ብዙ ጊዜ ለልጆች እናት ቤት ስለምትቀር ከዚህ የተነሳ ነው ባለው ነገር በነበረው የእውነት በብርታታችሁ እጅግ በጣም ደስ ብሎናል። አይዟችሁ ደግሞ ፈጣሪ አለ። ብዙ ወገን አግኝታችኋል አይደል?
ይህ በጣም በተለይ ማለት Seizure ኡ አሁን ቅድም እንዳለችው በጣም ነው እና አሁን ሀገር ውስጥ መድኃኒት አይገኝም እና ትዝታ ከጣሊያን እና ቤተሰቦቿ፣ ዘውዲ እና ቤተሰቦቿ፣ እዚህም እህቶች አሏት። እንደገና አቢ፣ ሜሮን እና እነዚህ መድኃኒቶች እነሱ አሁን እሷ የምትወስድ አሁን ትላልቅ ሆስፒታል እንኳን ስወስዳት እነሱ ከላኩልኝ በኋላ ይሄንን መድኃኒት የት አገኘኸው ነው የሚሉኝ። ምክንያቱም መድኃኒቱም ስለሌለና እነሱ ተሯሩጠው ነው መድኃኒቱን እንደው በመሀል ላይ ደውለውልኝ እንትን ስል prescription ኑን እያጻፍኩ ነው ወይ ደግሞ checkup አላት እየወሰድኳት ነው ምናምን ስል እነሱ እሺ አሁኑኑ ላክልን። በእውነት መንገድ ላይ እየሄዱ አሁን ፀሐይ ነው ምናምን ሰዓት ነው ምንም ችግር የለም ማለት እንደዚህ አይነት መስዋዕትነት ነው እና እነሱ የወሰዱትን የላኩላትን መድኃኒት ስትወስድ ከፍተኛ መረጋጋቶችን ነው ያዩት። እንዳልኩሽ ቁጭ ማለት መቀመጫ ወንበሯ ላይ አትቀመጥም ነበረ። መኝታ ተነስታ ከ10 ደቂቃ በኋላ አንሶኝ ነው ትሪት አድርገኝ ነው በቃ። መድኃኒቱን ግን ተንጠራራለች። አሁን ራሷ ጋር ትመልሳለች። እኛም ለማዋራት ጥረት እናደርጋለን። ይሄ የሆነው ምን ከእግዚአብሔር ቀጥሎ እነሱ ናቸው። በእውነት አሁንም ቢያንስ መድኃኒቷ ከማለቁ አንድ ወር 2 ወር ሲቀር አሳውቀን ትዝታ ከነ ቤተሰብሽ፣ ሜሮን ከነ ቤተሰቦችሽ፣ ዘውዲ ከነ ቤተሰቦች፣ አቢ፣ ሂዊ እናንተ በምታደርጉት መልካም ነገር ልጄ ትንሽ ህይወቷን ነው ራሷንም ለማወቅ ደረጃ ላይ ነው። ተረጋግታ መቀመጥ ትችላለች። ሰውነቷን እንደ ልቧ ማንቀሳቀስ ትችላለች። ቀላል ነገር አይደለም እና እግዚአብሔር እድሜና ጤናውን ይስጣችሁ። ፈጣሪ የልብ መሻታችሁን ይሙላላችሁ። እዚህም ሀገር ውስጥም ሆነው ቀን ከላይ የተለያየ እምነት ያሉት ሰዎች ናቸው የሚደውሉልኝ። ማለት ክልሉን ጠርቼ አልጨርስም፣ በየደቂቃው ነው እና ሙስሊሙ በእምነቱ ዱዓ እያደረገ ሌሎችም እምነቱም የኦርቶዶክሱም በቃ በተለያዩ እንትኖች ከፍተኛ መስዋዕትነት እየጸለዩላት ሁሉም ያደረጋችሁልኝ መልካም ነገር ከልብ አመሰግናለሁ። እና እንግዲህ በዓል ስለሆነ መልካም በዓል እንዲሆንላችሁ ከልብ ነው የደስታ የፍቅር የጤና እንዲሆን ከልብ እመኛለሁኝ። እና በዓል ደግሞ በእናንተ በኩል ያለው ምን ይመስላል የሚለውንም ነገር ደግሞ ያለውን እንትን እንላለን።
እውነት ነው። መልካም በዓል እንዲሆን እኛም ለተመልካቾቻችንም እንመኛለን። አዜብ ከአውስትራሊያ የበዓል ስጦታ እንደው ለእነኝህ ቤተሰብ ስጪልኝ ብላ 14,000 ብር በእኛ በኩል ልካለች። እንኳን አደረሳችሁ፣ የሰላም የፍቅር የጤና በዓል ያድርግላችሁ በሚል እንግዲህ ለዓለም ኩማና ለደረጀ ብላ ነው የላከችው። እንግዲህ አንድ ላይ ከቤተሰብ ጋር ከባለቤት ጋር ከልጆች ጋር እዚህ ተገኝተ እንግዲህ ስጦታው የጋራ የቤታችሁን ስጦታ ለማስተላለፍ ነው። በ account number ህ በ mobile transfer አድርጌያለሁ 14,000 ብር። አዜብ ነች ከአውስትራሊያ።
በጣም ጥሩ አዜብ፣ በጣም ነው የምናመሰግነው። በዓል በዓል ሆኖ በቤታችን ለማክበር እንድንችል ስላደረግሽን ከልብ እናመሰግናለን። እድሜና ጤናውን ይስጥሽ። መልካም አውደ ዓመት፣ መልካም በዓል እንዲሆን እመኛለሁኝም። የደስታ ፍቅር እንዲሆን ነው ያሉትን ችግሮች ሁሉ ፈጣሪ አሽቀንጥሮ መልካም መልካም ነገሮችን እና ይህንን ነገር አስባችሁ ስለላካችሁልን በድጋሚ በሸገር ኢንፎና በቤተሰቦቼ ስም ከልብ አመሰግናለሁ።
እኛም ከልብ ነው የምናመሰግነው። ስልክ ተወስዶብህ ነበር? በተለይ የሕክምና ማስረጃዎቼ ስትለኝ ነበረ። አጋጣሚው እንዴት ነበር? በመሀል ስንደዋወል ስልኩ እንደጠፋ።
በጣም ነው ደግሞ ይገርምሻል። እንዴት ማለት ቦርሳ ይዤ ያለሁኝ እሷን በትከሻዬ ነው ጃንጥላ ይዤ ያለሁኝ እና ደግሞ በጣም ግርግር ያለበት ቦታም አይደለም በቃ እና ከሕክምና ወደ ትራንስፖርት እየሄድኩኝ ነው ያለሁት እና በምን አይነት ቅጽበት ውስጥ እንደወሰደው አላውቅም። እና ነው ወይስ በጣም ግራ ነው። እና ወዲያው ትራንስፖርቱ ገብቼ ስገባ ሹፌሩን እስቲ እባክህ ደውልልኝ አልኩት። ወዲያውኑ ነው የተዘጋውና በጣም ማለት ባይሆን ይመረጥ ነበረ፣ ግን ያ እንደዛ እሷን አቅፌ ቦርሳ ይዤ ምናምን ነገር ተመቸውት መሰለኝ።
የሚገርምሽ ነገር ግን ያደርጋሉ። እኔም አንዴ እሷን አቅፌ ይዣት እንደዚሁ እየሄድኩኝ ከቦርሳ ውስጥ አውጥተውብኛል። እኔም እንደዚሁ በቃ በጣም የሚገርመኝ በቃ ልጅ ስትይዢ እንትን እንደማትይ ከእሱ ጋር እያወራን ቦርሳ ውስጥ አልመች ስላለኝ ዝም ብዬ በጎን እንደዚህ አድርጌ ክትትክር እንዴት አድርጎ እንዳወጡብኝ አላውቅም። ስመለስ እና
ውይ ኪስ አውላቂ ያልሽ።
በሱ ተደገመ ደግሞ ድጋሚ በሱ ሲደገም በቃ አልኩኝ። ለማንኛውም ከዚህ በኋላ ኪስ ውስጥ አታድርጉ እንደውም አልኩኝ። በጣም
ምን ያድርግ በዚህ ጋር ልጁ
ልጁ አዎ ቦርሳ ይዟል። እሱን እኮ ነው የምልሽ።
ጥላ ይዟል።
እሱ ተጠቀሙበት ገባሽ? አሁን busy ነው፣ እሷ ላይ ነው እሱ አሁን attention ኑ የነበረውና ስልኩን አይደለም እንትን የሚያደርገው፣ ሲጮህ እንኳን አያነሳም። አይደለም አይመቸኝም፣ ትራንስፖርት ላይ ነኝ፣ የሆነ ታክሲ ውስጥ እስከምገባ ምናምን ስለማይመቸኝ ላላነሳልሽ እችላለሁ ይለኛል። እና ዝግ ሲሆንብኝ እንዴ ስልክህ ምን ሆነ ነው የዘጋኸው? ስልክ ዝግ ነው ስለው ምን እዘጋለሁ ወሰዱት እኮ አለኝ። እንግዲህ
ዋናው ነው
Contact ኡ ነው እንደው ስልኩ ብቻ ሳይሆን ያለህ አድራሻዎች፣ contact ኡ፣ እዛ ውስጥ ያስካቸው መረጃዎች።
እሱ ነው
አሁን ብዙ ነገሮቻችን ስልካችን ላይ ነው።
በጣም በጣም ያው ሁላችን የምናውቀው እሱ ነው። የበለጠ የእሷን የሕክምና ውጤቶች ይዘው ነው። ምክንያቱም ሕክምና ቦታ ላይ ሲሄድ hard copy ውን ከማውጣት ስለማይመቸኝ እሱ ነው እሱ ያለችበትን ሁኔታ ነው። ምክንያቱም ሐኪሞቹ ደግሞ ትልቁ ነው። የዛሬ ከ3 ዓመት በፊት የነበራት የሕክምና document አለ፣ አካሏን ምን እንቅስቃሴዋን የሚያሳይ ማለት ነው። ከተወሰነ ጊዜ በኋላ ደግሞ ከዓመት በኋላ ከ2 ዓመት በኋላ አሁን ያለችበትን ደረጃ ሐኪሞች ከምንነግራቸው ይልቅ እሱን ነው አይተው ነው ያለችበትን ሁኔታ ነው። እና ያ ነገር ነው ትንሽ እንትን ያለው፣ ግን እንኳን በዚህ ያለፈ አልኩኝ።
በዚህ ክፍተት ምን ሆኖ ነው ብለው ሊያስቡ ይችላሉና እሱንም መረጃ
አዎ እሱ ነው ትልቁ ነገር። ምናልባት እንደ አዲስ ማልበልበል እንዳትቀየሙኝ ነው ማለት ምክንያቱም ሁልጊዜ እያንዳንዷ ስልክ በተደወለች ቁጥር ስማቸውን save አደርጋለሁኝ እና በጣም ብዙ መልካም ሰዎች ናቸው። እያንዳንዷ ነገር ሲጨነቁና ሲጠበቡ መልእክቶቻቸውን እነሱ ናቸው የጠፉብኝ። ይህንን መድኃኒት ብትወስድ እስቲ ውሰደውና ለሐኪሙ አሳየውና ከሆነ እራሱ አሁን ትኩሷን የትኩሳት መድኃኒት እንኳን ትንሽ እንትን ስል ላክልን ነው የሚሉኝ። ምክንያቱም እንዲህ ብለህ ነው ዋናው ነገር። በተለይ ደግሞ የሚመጣ ሰው ከተገኘ ምንም ችግር የለም ማለት አንዳንድ ጊዜ 300 ሚሊ bottle ኧ አሁን እሷ የምትወስዳት እስከ 20 ሺህ ብር ድረስ ሊገመት ይችላል። ቀላል ነገር አይደለም እና ይዞ ለመምጣት መድኃኒቱን ከባድ መድኃኒትም ስለሆነ ሰው እንደ ልብ ይዞት አይመጣም። አደራ ለመስጠት ደግሞ ሌላ ሰው ግን ምናልባት በጣም ቅርብሽ ከሆነ ኤርፖርት ድረስ ይሄዱና እባካችሁ ለዚህ ሰው አድርሱልኝ ሲል ያ ሰው ይሰጋል፣ እንትን አይልም።
አሁን ሰው እየፈራ ነው ደግሞ
አሁን የተለየ የተከለከለ ነገር
በጣምና እሱ ጭንቀት ሁሉ አለባቸው እና እሷን በተመለከተ ማንኛውም የሚያስፈልጋትን መድኃኒት ላክልን prescription ኑ ነው። ቤተሰብ ሲመጣ አንድ ላይ ሰብሰብ አድርገን ነው በጥሩ ቦታ ላይ ነው እያስቀመጥ ነው ያለው ነው እና እግዚአብሔር ያክብርልን። የእናንተ መኖር ልጃችንን እንድታገግም፣ ቀና እንድትል፣ ተረጋግታ እንድትቀመጥ፣ የሰላም እንቅልፍ እንድትተኛ እነዚህ ሁሉ ነው ከፈጣሪ በታች በዙሪያችን ያሉት አገር ውስጥም ውጭም ያሉትም especially ደግሞ ያው ትዝታ፣ ዘውዲ፣ ሜሮን፣ አቢ፣ ሂዊ እነዚህ ሰዎች በጣም በድጋሚ ክብርና ምስጋና ያስፈልጋቸዋል።
በጣም ነው የምናመሰግነው። እኛም ሁሉንም ለተባበሩ፣ ላገዙ፣ ያ ከባድ የነበረው ጊዜ እንድታልፉት አጋዥ ለሆኑ በአጠቃላይ ከመቅረባችሁም በፊት እንግዲህ ሁሉ ነገር የሆነው እዚህ ስለቀረባችሁ ነው እያለን አይደለም። መጀመሪያ በዙሪያችሁ ያሉ ሰዎች በደንብ አግዘዋችሁ ነው መቀጠል ራሱ የቻላችሁትና ለሁሉም ከልብ ነው የምናመሰግነው። የትንሣኤ በዓል ዋዜማ ላይ ሆነን ነው እንግዲህ እነኝህን ጠንካራ ቤተሰቦች እንግዳችን አድርገን እንዲሁም ደግሞ ከአውስትራሊያ የተላከላቸው የመልካም በዓል ስጦታም ስለነበር እሱንም ለማስረከብ ባለቤቱንም ለመተዋወቅ ተለያይተው ሳይሆን በጥንካሬ ችግሮችን ተጋግዘው አሳልፈው መድረስ የሚችሉ ጥንዶችም እንዳሉ፣ አንዳንድ ሰዎች ምንም ነገር እንከን ሳይፈጠር የሚያልፍ እግርና እግርም ይጋጫል በነገሮች መካከል።
እዚህ አጋጣሚ ይቅርታና እንደውም መልእክት ማስተላለፍ የምፈልገው ያው ከተጋገዝሽ ከአንድ ብርቱ ሁለት መድኃኒት የሚባለው፣ ያው 50 ሎሚ ለ50 ሰው ሸክም ነው፣ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክም ነው አይደል? ከተጋገዝሽ ግን ምንም ነገር ማለፍ ትችያለሽ። እኛ አሁን በጣም አስከፊ ነበር እውነት የምነግርሽ። እና እግዚአብሔር ስለምን መልካም ባልም ስለሰጠኝ፣ እኔም ጠንካራ፣ እኔ በራሴ ጠንካራ ሆኜ ሳይሆን እግዚአብሔር እንድጠነክር ስላደረገኝ እና አቅም ጉልበት ስለሆነኝ ስለተጋገዝን ጨለማውን ጊዜ አሳልፈናል። በጣም እውነት ምነግርሽ ክረምትም ነበረ። በቃ ታውቂያለሽ፣ ወተን በቃ ጎዳና ላይ ልንወድቅ አልኩኝ። ግን እግዚአብሔር ደግሞ መልካም ነው፣ አይተወንም አልኩኝ። በቃ ከዛም ከዚህም ብለን እግዚአብሔር መልካም ነው። ነገሮችን ሁሉ ያዘጋጀ እግዚአብሔር ነው እና ይሄን ሁላ ያዘጋጀ ድንግል ማርያም ልጅ ክብርና ምስጋና ይድረሰው እና ሁሉንም አመሰግናለሁ።
አሜን።
ዛሬ ደግሞ ማማ ካሪዬ እንደዚህ cool ሆና አስቀምጧት ስራ መስራት ይችላል። በፊት አሁን ለእኔ በጣም ከባድ ነበር፣ እውነት የምነግርሽ ውጭም ቤትም ሁሉም ነገር እኔ ላይ ነበር። ለምን እሱ መነሳት አይችልም። ካስቀመጣት በጣም ነው የምቀውጠው፣ በጣም ነው የምታለቅሰው። እሷ ስታለቅስ እሱ ማየት ስለማይፈልግ በቃ ሳይበላ even ሁላ አቅፏት ቁጭ ነው ብሎ የሚጠብቀኝ ከስራ እኔ እስከምመጣ። ዛሬ ግን እሱም እኔ ውጭ ወጥቼ ስሰራ እሱ ቤት ውስጥ ያለውን ነገር ጉድ ጉድ ብሎ ሰርቶ ይጠብቀኛል፣ እኔንም ያግዘኛል። ገባሽ? እና እግዚአብሔር ይስጥልኝ። ይህንንም ሳላመሰግን ማለፍ ስለሌለብኝ ማለት ነው። እነሱ በላኩላት መድኃኒት በጣም she's cool አሁን ቁጭ ብላ ተረጋግታ ትበላለች። ሲያስቀምጣትም ተረጋግታ ትቀመጣለች። መተኛት ባለባት ሰዓት ትተኛለች። እና ይሄንን ያደረገው እግዚአብሔር ነው። እነሱንም የላከልን እግዚአብሔር ነው። እና ሁሉንም እኔ በስም ባላቃቸውም እግዚአብሔር ይስጥልኝ። አመሰግናለሁ ሁሉንም።
ምስጋናው ይድረስ ብለናል። ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። በዋዜማው እንግዲህ ያደረግነው ቆይታ ይህንን ይመስላል። እግዚአብሔር ፈቅዶ ካሪያም በጥሩ ጤንነት ላይ ሆና ልጆቻችሁ አድገው መልሰን ለመገናኘት ያብቃን ነው የምለው። እጅግ በጣም አመሰግናለሁ። መልካም በዓል።
አሜን። ለሁላችሁ።
ለሁሉም የክርስትና እምነት ተከታዮች በሞላ መልካም በዓል፣ መልካም አውደ ዓመት ለሁሉም ይሆንላችሁ። እግዚአብሔር ይስጥልን። ሁሉንም አመሰግናለሁ።
በጣም እናመሰግናለን። ያው እስካሁን ድረስ አልነቃችም። ቆይታችንን ስናደርግ እንደተኛች ነው። በጣም ለውጥ አላት። በጣም ደህና
በጣም በጣም ይመስገነው። አሁን እሱን አሁን በሂደት ነው ነገሮችን እንትን ለማለት።
ንግግርስ ጀመረች?
አሁን ይሄኛው መድኃኒቱ ካረጋጋት ምን ካለ ቀስ እያለች ደግሞ አሁን የ oral treatment ኡን ፊዚዮቴራፒውም አሁን ጎን ለጎን ነው። በጣም ወሳኝ ነው ፊዚዮቴራፒው ማለት ነው። እና ያው ቁመታና ኪሎዋም እየጨመረ በሚሄድበት ሰዓት ላይ ምኑም በሂደት ነገሮች ሁሉ ይስተካከላሉ ብዬ አስባለሁኝ። እንደ ፈጣሪ ነው።
ሁሉ መልካም።
አዎ፣ በጣም በጣም አዎ።
በጣም አመሰግናለሁ። በድጋሚ እንኳን አደረሳችሁ። ተመልካቾችንም እንኳን አደረሳችሁ ላለሁ። በያላችሁበት መልካም የዋዜማ በዓል ይሆንላችሁ። መልካም ጊዜ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።